ምንተኑ አስየኪ ሴት በእንተ ኩሉ ዘገበርኪ ሊተ።
ጽላት ዘሙሴ።
ጽላት ዘሙሴ፣ የሙሴ ጽላት አንቺ ነሽ። ሙሴ ከጻፈ ከቀረጻቸው ጽላት አስርቱ ቃላት በግብረ አምላካዊ ተጽፈው ተቀርጸው እንደተገኙ በዘር በሩካቤ ከተወለደች ከእመቤታችንም ጌታ እንበለ ዘር እንበለ ሩካቤ የመገኘቱ ምሳሌ። ሙሴ ማለት እጓለ ማይ ማለት ነው። ተርሙት ወለተ ፈርዖን እማይ ዘረከብክዎ እማይ ዘአውጻእክዎ ስትል ሙሴ ብለዋለች። የቀደመ ስሙ ምልክዓም ነው። ምልክዓም ማለት ነው። ትውልዱ ከነገደ ሌዊ።
ዕፀ ጳጦስ ዘሲና።
የሲና ጳጦስ አንቺ ነሽ። ስን የሚባል ዕፅ በቅሎባት በዛው ሲና ተብላ ቀርታለች። አንድም ዕፀ ጳጦስ የሚላቸው አጋም፣ ስምዛ፣ ደደሆ፣ ጅበራ ናቸው። እነዚህ ልምላሜ እንዳይለያቸው እመቤታችንም ልምላሜ ድንግልና አይለያትምና።
ጸናጽል ዘውስተ ልብሱ ለአሮን ካህን።
ጸናጽል ዘውስተ ልብሱ ለአሮን ካህን፣ በአሮን ልብስ ላይ ያለች ጸናጽለ ወርቅ ሮማነ ወርቅ አንቺ ነሽ። ጌታ ሙሴን ወንድምህ አሮን ወደ ቤተ መቅደስ ሲገባ እንዳይቀሰፍ ወርቁን እየጠቀለልክ በልብሱ ላይ አድርግለት ብሎታል። ወርቁን እንደ ኳስ እየጠቀለለ እንደ ወርቅ እያንከባለለ እየጠቀለለ ስድስቱን በአንድ ወገን፣ ስድስቱን በቀኝ፣ ስድስቱን በግራ አድርጎለታል። እሱም ሲራመድ እንደ ጽና ሻውራ ሿ ሿ የሚል ድምፅ ያሰማል። ይህን እየሰሙ አባሪ ሸነፈር ይርቁ ነበረ። እስራኤልም ይህን ድምፅ ሰምተው ጸሎት ያደርጋሉ። ይህም ምሳሌ ነው። ልብስ የእመቤታችን ስድስት በአንድ ወገን፣ ስድስት በአንድ ወገን 12 ይሆናሉ። የ12 ሐዋርያት ምሳሌ። ድምፅ ማሰማታቸው ማምላክ ወላዲተ አምላክ ብለው የማስተማራቸው ምሳሌ። አንድም ልብስ የንጹሐን አበው፣ ሮማነ ወርቅ ጸናጽለ ወርቅ የእመቤታችን፣ ድምፅ የጌታ ምሳሌ። ድምፅ ሲሰማ አባር ቸነፈር ይርቁ እንደነበረ ጌታም ሰው ከሆነ በኋላ መርገመ ሥጋ መርገመ ነፍስ ከኛ ጠፍቶልናልና አሮን የምእመናን እሱ ከዛች ከመቅሰፍተ ሥጋ ተጠብቆባት እንደኖረ እኛም በእመቤታችን ከመቅሰፍተ ሥጋ ከመቅሰፍተ ነፍስ ተጠብቀንባት እንኖራለንና።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ዳግመኛም የሰው እጅ ሳይተክላት ውሃ ሳያጠጣት ለውዝ ገውዝ አፍርታ የተገኘች የአሮን በትር አንቺ ነሽ። በ13 አፍርታለች ያሉ እንደሆነ 12ቱ የ12ቱ ሐዋርያት አንዱ የጌታ ምሳሌ ነው። ሶስት ነው ያሉ እንደሆነ የሶስቱ አካላት አሮን ማለት ደብር፣ ደብራዊ፣ መደብር፣ ታቦት ማለት ነው። ትውልዱ ከነገደ ሌዊ።
ሐውልተ ስምዕ ዘኢያሱ።
የኢያሱ የምስክር ሐውልት አንቺ ነሽ። ኢያሱ እስራኤልን ሰብስቦ የሞዓብን የአሞንን ጣዖት ታመልኩ ወይስ ከምድረ ግብፅ ያወጣችሁን ከኃጢአት የለያችሁን እግዚአብሔርን ታመልኩ አላቸው። እኛስ እግዚአብሔርን ከምድረ ግብፅ ያወጣንን እናመልካለን እንጂ የሞዓብን የአሞንን ጣዖት አናመልክም አሉት። አሁን የሞዓብን የአሞንን ጣዖት እናመልካለን ቢሉት የሚተዋቸው ሆኖ አይደለም፣ አስወድዶ አስፈቅዶ ለማድረግ ነው እንጂ። እንኪያስ እርሱም እንዳይቀስፋችሁ እናንተም ኃጢአት እንዳትሰሩ ምስክር ትሆናችሁ ዘንድ ብሎ ይህችን ድንጋይ አቁሞላቸዋል። የወረደ ያገደመ ያለፈው ይቺ ምንድን ናት ብሎ ይጠይቃል። ይችማ ኢያሱ ለሃይማኖቱ ምስክር ልትሆነው ያቆማት ድንጋይ ናት እያሉ ይመሰክራሉ። ያቺ ከታች አንድ ከላይ ሶስት ናት። ጌታም አንድነት ሶስትነትም የታወቀ ጌታ ከእመቤታችን ከተወለደ ወዲህ ነውና ያቺ ከላይ ሶስት እንደሆነች የእመቤታችንም የንጽሐ ሥጋዋ የንጽሐ ነፍሷ የንጽሐ ልቡናዋ ምሳሌ ያቺ ያማረች የተዋበች ናት። እመቤታችንን ባማረ በተዋበ ነገር ይመስላታልና ያቺ አንድም ስም ሲል ነው። የኢያሱ የስሙ መታወቂያ አንቺ ነሽ። ኢያሱ ማለት መድኃኒት ማለት ነው። የኢያሱ የመድኃኒትነቱ ምሳሌ የሚሆን ኢየሱስ ክርስቶስ ከእሷ ተወልዶ ዘአድኅኖሙ ለሕዝቡ እምኃጢአቶሙ ባለው ታውቋል። ትውልዱ ከነገደ ኤፍሬም።
ጸምር ዘጌዴዎን።
የጌዴዎን ጸምር የጌዴዎን ብዝት አንቺ ነሽ። ጸምር ዘጌዴዎን ያሰኘው እንደምን ነው ቢሉ የጌዴዎን አባት ባኦስ ይባላል።
ወእንዘ ይዘብጥ ጌዴዎን ወልዱ ከመ ያብስጥ ስርናዮ ይላል። ጋሻውን ጦሩን ከዛፍ ላይ ሰቅሎ ስንዴውን ሲያበራይ መልአከ እግዚአብሔር መጥቶ ጽኑዐ ኃይል ጌዴዎን ተፈሣሕ እስመ እግዚአብሔር ላዕሌከ፣ ጌዴዎን ኃይለ እግዚአብሔር አድሮብሃልና ደስ ይበልህ አለው። ኃይለ እግዚአብሔር ቢያድርብኝ ነው እንጂ፣ ኃይለ እግዚአብሔር ቢያድርብኝ ነው ሰብአ ምድያም እንዲህ እየመጡ መከራ የሚያደርሱብኝ አለው። ሰብአ ምድያም ምን ያደርጉበት ነበር ቢሉ፣ በዘር ወቅት ሲመጡ የበቀለውን አስበልተው ያልበቀለውን አስጠቅጥቀው ይሄዳሉ። በመከር ጊዜ መጥተው የደረቀውን አጭደው ባጋሰስ ጭነው የተረፈውን አቃጥለውት ይሄዳሉ። እንዲህ እያደረጉ መከራ ያደርሱባቸው ነበረ። ዛሬስ አይዞህ አንተ ድል ትነሳቸዋለህ አለው። በምን አውቃለሁ አለው። እስራኤል ምልክት ወዳጆች ናቸውና። መሥዋዕት ሰዋ አለው። አንድ ጠቦት አርዶ አወራርዶ ቢያቀርብ በመልአኩ በዘንጉ ቢነካው እሳት አቃጥሎለታል። ይህ ምሳሌ ነው። የመልአኩ ዘንግ የጌዴዎን ጦር ምሳሌ፣ ሥጋ የአሕዛብ፣ እሳት የመቅሰፍት ምሳሌ ነው። የማያንሰኛል ጨምርልኝ አለው። ጸምር ዘርጋ አለው። ጸምር ዘረጋ። በዳር በዳሩ ሳይሆን በመካከሉ ጠል ይውረድ አለው። ጠል ወረደ። ይህም ምሳሌ ነው። መካከሉ የእስራኤል ዳር ዳሩ የአሕዛብ፣ ጠል የመቅሰፍት፣ በዳር በዳሩ እንደወረደ በመካከሉ ሳይወርድ በዳሩ እንደወረደ፣ በዳሩ ሳይሆን በመካከል እንደወረደ ጠል የምሕረት ምሳሌ፣ ረድኤተ እግዚአብሔርም በእስራኤል እንጂ ለአሕዛብ ያለመደረጉ ምሳሌ። አንድም በመካከሉ ሳይሆን በዳር በዳሩ ይውረድ አለው። ይሁን መካከሉ የእስራኤል ዳርዳሩ የአሕዛብ፣ ጠል የመቅሰፍት፣ መቅሰፍትም በአሕዛብ እንጂ በእስራኤል ያለመደረጉ ምሳሌ። አንድም መካከሉ የእመቤታችን ዳርዳሩ የሌሎች ሴቶች ጠል የጠለ ምሕረት ወልደ እግዚአብሔር ምሳሌ። በዳር በዳሩ ሳይሆን በመካከል እንደወረደ ጠለ ምሕረት ወልደ እግዚአብሔር በእመቤታችን እንጂ በሌሎች ሴቶች ያለማደሩ ምሳሌ። አንድም መካከሉ የእመቤታችን ዳርዳሩ የሌሎች ሴቶች ጠል የዘራ ወራዙት፣ በመካከሉ ሳይሆን በዳር በዳሩ እንደወረደ ዘራ ወራዙትን በሌሎች ሴቶች
በእመቤታችን ያለመድረሱ ምሳሌ። ጥመቀው አለው፣ ወመልአ ሄገነ ይላል። ቢጠምቀው አንድ መንቀም ሞልቷል። ጠጣው አለው፣ ቢጠጣው ኃይለ እግዚአብሔር አድሮበታል። በል ጥቂት ራስህን ሆነህ ሂድ፣ አንተ ድል ትነሳለህ አለው። ብዙ ሰው ሰበሰበ። እግዚአብሔር በጥቂትስ በብዙስ አድሮ የማያድን መሰለህን? ብዙ ትሰበስባለህ አለው። በል ቀንስና ሂድ አለው። ቢሰበስብ 700 ያህል ሰው ሰበሰበ። አሁን በዝተዋል፣ ቀንሳቸው። በዮርዳኖስ ውሃ ፍትኖሙ በማየ ዮርዳኖስ፣ በዮርዳኖስ ውሃ ፈትናቸው። ተንበልብሎ ተንጋሎ የሚጠጣውን ጥተህ በእጁ ጥልፍ ጥልፍ አድርጎ የሚጠጣውን፣ በአንድ እጁ መሳሪያውን ይዞ በአንድ እጁ ጥልፍ ጥልፍ አድርጎ ውሃ የጠጣውን ይዘህ ሂድ አለው። እንደዛ አድርጎ ቢፈትን 300 ያህል ሰዎች ተገኙ። ከዚህ በኋላ የፈራ ይመለስ ብሎ እነዛን ብቻ ይዞ ሂዶ አሕዛብ ከአውላላ ሜዳ ሰፍረው እስራኤል ከታላቅ ተራራ ሰፍረው የአሕዛብን ብዛት እስራኤል አይተው ፈሩ፣ ተሸበሩ፣ ተጨነቁ። ሁር አንተ ወፋራን ቍልዔከ፣ አንተና ፋራን ወደ አሕዛብ ከተማ ሂዱ አለው። ፋራን የተባለ ደጃግሬ የነበረውና ሂዶ አንዱ አሕዛባዊ ለአንዱ አሕዛብ ራእይ አይቶ ይነግረዋል። አንተ የገብስ ጥረሾ ከታላቅ ተራራ እየፈጋች መጥታ ከተማችን ስትበጠብጠው አየሁ አለው። አንተ ያ የናቅነው ጌዴዎን ይሆን እንዴ? እንደውም ገብስ የተናቀ ነው፣ ምግበ እንስሳ ነው። ረካልክስ ቆርባ ቆርባ ብሏል አለው። ይህን ያሰማኸኝ ፈጣሪ ተመስገን ብሎ ተመልሶ ሂዶ 300 ጃን ሸላሚ ነበርና ያን አሰርቶ ችቦ አድርጎ ያን ይዞ 100ውን በቀኝ 100ውን በግራ 100ውን በመካከል አድርጎ እናንተ እኔን አይታችሁ ስራችሁን ስሩ ብሎ ትእዛዝ ሰጥቶ ኃይል ዘጌዴዎን፣ ኃይል ዘእግዚአብሔር ኩላሊት ዘጌዴዎን ብሎ ሸክላውን ሰበረ፣ መብራቱን ችቦውን አቀጣጠለ። ያ ሁሉ እሱን አይቶ አድርጎታል። አሕዛብ ይህን አይተው ፋና ወጊው ይህን ያህል የሆነ ጦረኛውማ ምን ያህል ይሆናል ብለው እርስ በራሳቸው ተቀራደው አልቀዋል። እሱም የተረፉትን እሱ ድል ነስቶ ተመልሷልና ጌዴዎን ማለት ጽኑ ጽንዐ እግዚአብሔር ማለት ነው። ትውልዱ ምድረ ርስት ከገቡ ከመንፈቀ ነገደ ምናሴ።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል፣ የሳሙኤል የሽቱ ዕቃው አንቺ ነሽ። ሙዳይ ቀርን አንድ ወገን የእመቤታችን፣ ቀርን ዕፍረት ቅብ ዕፍረት አንድ ወገን የጌታ ምሳሌ። ሳሙኤል ማለት ስምዐኒ እግዚአብሔር ማለት ነው። ትውልዱ ከነገደ ሌዊ።
ሥርው እንተ ባቲ፣ ሥርው ዘእሴይ እንተ ባቲ ተመክሐ።
እሴይ የተመካባት ልጇ አንቺ ነሽ። እምከመ አድማዕነ ንትሜካሕ እንዲል፣ አንድም በቁሙ በሷ ድናለሁ ብሎ ይመካባት ነበርና። ለልማዱ መጽሐፍ አበውን በስር ውሉድን በአጽቅ ይመስላቸዋል። አበውን በስር መሰለ፣ ስር ቅጠል እንዲያስገኝ አበውም ውሉድን ያስገኛሉና፣ ውሉድን በአጽቅ መሰለ ቅጠል ከግንድ እንዲገኝ ውሉድም ከአበው ይገኛሉና፣ ውሉድን በአጽቅ መሰላቸው ከአበው ይገኛሉና። ከዚህ ግን ውሉድን በስር አበውን በአዕጹቅ መሰላቸው። አበውን በአዕጹቅ መሰለ ስለ ልዕልናቸው፣ ውሉድን በስር መሰለ ቅጠሉ ረግፎ ግንዱ እንዲቀር አበውም አልፈው ልጆች ይቀራሉ፣ የኋላም ስር ናቸውና። አንድም ወይኩን ዘርእ ዘእንበለ ሥርው እንዲል እሴይ የተመካባት ደስ የተሰኘባት ልጁ አንቺ ነሽ።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላው አንቺ ነሽ። ይሄ አሚናዳብ ልዝብ ልዝብ ቀላል ቀላል የጭስ ሰረገላ ይሰራ ነበረ። ይችም ያማረች የተወደደች ናት። እመቤታችንም ያማረች ባማረ ባማረ ይመስላታል። ይቺ ፈጣን ናት። እመቤታችንም ለረድኤት ፈጣን ናትና አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ እንዳለ ደራሲ። የአሚናዳብ ትውልዱ አልታወቀም። አንድም ታውቋል። የዳዊት ወንድም የእሴይ ልጅ ነው። ለዳዊት ሀብተ በገና እንደተሰጠው ለዚህም ሀብተ ሰረገላ ተሰጥቶታል። አሚ ምልአተ ንባብ ነው። ናዳብ መንፈስ ቅዱስ ሰረገላ ናዳብ ሲላት ነው። ማኅደረ መንፈስ ቅዱስ ሲላት።
መሰንቆ ለዳዊት።
የዳዊት መሰንቆ አንቺ ነሽ። መሰንቆ የእመቤታችን፣ አውታር የትስብእት፣ ድምፃ የመለኮት፣ በዚች ድምፅ የጌታ ይችን በዚች መሰንቆ ድምጿን እያሰማ እያሸ ድውይ ይፈውስ ነበር። መፈወሷ የእመቤታችን ምሳሌ መሆኗ ነውና። አንድም መሰንቆ ይእቲ ሃይማኖት እንተ ለብስዋ ሰማዕት ይላል። የዳዊት ሃይማኖቱ አንቺ ነሽ ሲል ዳዊት ማለት ልበ አምላክ ማለት ነው። ረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ እንዲል ትውልዱ ከነገደ ይሁዳ።
ወአክሊሉ ለሰሎሞን።
የሶሎሞን አክሊል አንቺ ነሽ። ሶሎሞን አክሊል ታከብራለች። ሶሎሞንን በአክሊል እንደከበረ እኛም የምንከብርብሽ። አንድም ለሶሎሞን አሩራኤል ኪርዋቅ የተባሉ አስማተ ሥላሴ፣ ኪርዋቅ የተባሉ አስማተ ሥላሴ የተጻፉባት ሐቲም ቀለበት ነበረችው። አንበሳ ወደብ ሲሄድ በሙዳይ አድርጓት ይሄዳል። ከዕለታት አንድ ቀን ረስቷት ከሙዳይ ሳያደርግ ዙፋኑ ላይ እንዳለች ጥሏት ሄደ። ጸላዔ ሰናያት በእጅ እንዳይነካ ፈርቶ በእንጨት አስፈንጥሮ ወደ ባሕር ጥሏታል። አንድም ከነ ዙፋኗ ጠቅልሎ ወደ ባሕር ጥሏታል። አሳ ተቀብሎ ውጧታል። በኋላ እሱም ጎፈሬውን ከፍክፎ ዓይኑን አፍጦ ዙፋኑ ላይ ተቀመጠ። እገባለሁ ቢል ዙፋኑ ቤቱ ከለከለው። እኔ ሶሎሞን እኮ ነኝ አለው። መልካም ከተሜ አየ። ሶሎሞንማ ከዙፋኑ ተቀምጦ ዞር በልልኝ አለው። እሱም ዓይኑን አፍጦ ጎፈሬውን ከፍክፎ የማይፈርድ የማይተች ግብረ አግቡ የማይል ሆነ። ሶሎሞንም እስከ 7 ቀን ድረስ የራሱን ከተማ እየለመነ ሲበላ ሰንብቷል። ጥበቃዎቹ እረ ሶሎሞን ዓይኑን አፍጦ ጎፈሬውን ከፍክፎ የማይፈርድ የማይተች ግብረ አግቡ የማይል ሆነ፣ ምን እናድርግ አሏት ለሶሎሞን አክስት። እሷም ቀዳም ቀዳም ሶሎሞን ኦሪት ዘዳግምን ያስነብብ ነበርና ቀለም እየጣላችሁ ካጠገቡ አስነብቡ፣ እሱ የሆነ እንደሆነ ይመልሳቸዋል፣ ያልሆነ እንደሆነ ዝም ይላቸዋል አለቻቸው። ቀለም እየገደፉ ቢያነቡ ዝም አላቸው። እሱ አለመሆኑን በዚህ ተረድተዋል። በሰባተኛው ቀን ጸላዔ ሰናያት የሰው ልቡናን አጸናበት። አሳ ከሚያጠምዱት ሂዶ እባካችሁ አሳ ስጡኝ አላቸው። ይህ ዘብዛባ ብለው ሙታ ያደረችውን የወደቀችውን ጣሉለት። እበላለሁ ብሎ ሆዷን ቢሰነጥቃት ቀለበቱን አግኝቷል። ገባተኒ ወርቅየ ብሎ ከጣቱ ቢያደርጋት ንጉሥን ከዚህ ምን አመጣቸው ብለው ሕዝቡ ክብብ ክብብ አድርገውታል። በኋላ እርሱ መሆኑን አውቆ አስራችሁ አምጡልኝ ብሎ ወደ ህንድ አግዞታል። መርበብተ ሰሎሞንም ደግሞ አትሞበታል። ለመሆኑ ሰሎሞንን ለዚህ ያበቃው ምንድን ነው ቢሉ በከበሮ ቤት አጠገብ ሆኖ ድሃ ሲለምን አይቶ ምን ሆኖ ነው አለ። እርቦት አሉት። ረሃብ ምንድን ነው አለ። አንድም ከስቶ ጠቁሮ አየው። ምን ሆኖ ነው አለ። እርቦት አሉት። ረሃብ ምንድን ነው አለ። ይህ ለዚህ አብቅቶታል። ይኸውም አይፈረድበትም። የተወለደ ከንጉሥ ከንግሥት ያደገ በማር በፍትፍት የነገሰ በ12 ዓመት ነውና ሶሎሞን በዛች ወደ ቀደመ መንግስቱ እንደተመለሰ እንዲሁ እኛም በእመቤታችን ወደ መንግስተ ሰማያት ተመልሰንባታልና። ሶሎሞን ማለት መስተሳልም ማለት ነው። ጌታና ዳዊት በታረቁበት ጊዜ ተወልዷልና ትውልዱ ከነገደ ይሁዳ።
ገነት ዕፁት ዐዘቅት ኅትምት።
የታጠረች የተቀጠረች የታተመች የተቆለፈች ገነት አዘቅት አንቺ ነሽ። አትክልቷን ዙሪያዋን እሪያ እንዳይኮሳባት ውሻ እንዳይሸናባት ያጥሯታል፣ ይቀጥሯታል። አዘቅቱንም የውሃን ጉድጓድ የድመት የውሻ ሬሳ እንዳይጥሉበት መርዝ እንዳይበጠብጡበት ለ50 ለ60 የማይነሳ ድንጋይ ይገጥሟታል። ይህም ምሳሌ ነው። አዘቅት ገነት አንድ ወገን የእመቤታችን፣ ማይ ተክል አንድ ወገን የጌታ ምሳሌ፣ አጥር ቅጥር የማኅተም የረድኤተ እግዚአብሔር ምሳሌ። ያቺ የታጠረች የተቀጠረች እንደሆነች እመቤታችንም በረድኤተ እግዚአብሔር ተጠብቃ ዘርአ ወራዙት አላገኛትም፣ አጋንንት ድል አልነሷትምና።
መሶበ ወርቅ እንተ ኤልያስ።
የኤልያስ መሶበ ወርቅ አንቺ ነሽ። ኤልያስ ከኤልዛቤል ጋር በተጣላ ጊዜ ያቺ ኤልዛቤል ኤልያስ እመአኮ አንተ ኤልያስ ወእመአኮ አነ ኤልዛቤል፣ ኤልያስ ወይ አንተ ትኖርባታለህ ወይ እኔ እኖራለሁ እንጂ አንላቀቅም አለችው። ይቺ ጋለሞታስ ታደርጋለች ብሎ ኤልያስ ተሰዶ ሄደ። ወበጽሐ ታሕተ ዕፀ ከርሜል ይላል። ከክትክታ ዛፍ ከወይራም ቢሉ ዛፍ ደረሰ። እዛች እርፍ አለ። ረሃብ ጸናበት። እምኵሉሰ ንሥኣ ለነፍስየ፣ ከዚህ ሁሉ ነፍሴን ከሥጋዬ ለይተህ አትወስዳትምን አለ። መልአኩ ውሃ በመንቀል እንጀራ ባገልግል ይዞ መጥቶ እንካ ብላ አለው፣ መገበው። ያችን በልቶ ተኛ። ቀስቅሶ መገበው። ተንሥእ ብላዕ እስመ ርሑቅ ፍኖትከ፣ ተነስ ብላ የምትሄድበት መንገድ ሩቅ ነውና አለው። ወሖረ ኤልያስ በኃይለ ውእቱ እክል 40 መዓልተ ወ40 ሌሊተ ይላል። 40 መዓልት 40 ሌሊት አንድ ጊዜ በተመገበው ተጉዟል። ይህም ምሳሌ ነው። መንቀል መሶብ አንድ ወገን የእመቤታችን፣ ማይ ህብስት አንድ ወገን የሥጋ ወደሙ ምሳሌ። ኤልያስ የምእመናን፣ ኤልያስ አንድ ጊዜ በተመገበው 40 መዓልት 40 ሌሊት እንደተጓዘ ምእመናንም አንድ ጊዜ በተቀበሉት ሥጋና ደም በኃጢአት ካላሳደፉት በስተቀር ሕያዋን ሆነው ይኖራሉ እና ኤልያስ ማለት ዘይት ማለት ነው። ወገደፍክዎ ታሕተ ዕፀ ዘይት ወታገምር 12 በመስፈርተ ኤልያስ እንዲል ትውልዱ ከነገደ ሌዊ።
መስብክት ዘኤልሳዕ።
የኤልሳዕ መስብክት አንቺ ነሽ። በዘመነ ረሃብ ደቂቀ ነቢያት ኤልሳዕ ሊጠይቁት መጡ። ደቀ መዝሙሩ ግያዝን ሐምል ጎመን አላትነህ ስጣቸው አለው። መራራውን ከጣፋጩ ሳይለይ አላትኖ ሰጣቸው። ሕምዝ ባቲ፣ ሕምዝ ባቲ ለልሕኵተ ኤልሳዕ ነቢይ፣ በኤልሳዕ ማሰሮ ውስጥ መርዝ አለ፣ መርዝ ሞልቷል አሉ። ዶቄት ጨምረህ አላትነህ ስጣቸው አለው። ዶቄት ጨምረህ አላትነህ ስጣቸው አለው። ጣፍጦላቸው ተመግበውታል። ይህም ምሳሌ ነው። ሐምል የትስብእት፣ ዱቄት ሐሪጽ የመለኮት ምሳሌ፣ ምረር የፍዳ የመርገም፣ ምረር የፍዳ የመርገም ምሳሌ ነው። ኤልሳዕ ማለት መልአክ አቃቤ ሀገር ማለት ነው። ትውልዱ ከነገደ ይሳኮር ነው።
ፅንስ ምስለ ድንግልና ዘኢሳይያስ።
ፅንስ ምስለ ድንግልና ዘኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ብሎ ኢሳይያስ የተናገረልሽ አንቺ ነሽ። ኢሳይያስ ማለት መድኃኒት ማለት ነው። ትውልዱ ከነገደ ስምዖን።
ብኩርና ወሩካቤ ዘዳንኤል።
እብን ተበትከ እምደብር ነዋኅ ወይትኀተም ራእየ ነቢያት ወይትቀደስ ቅዱሰ ቅዱሳን ስሙ ለልዑል ቅዱሰ ቅዱሳን ብሎ ነቢዩ ዳንኤል ትንቢት የተናገረልሽ አንቺ ነሽ። ነቢዩ ዕንባቆም በኢየሩሳሌም ላሉ አጫጆች ምሳ ይዞ ሲሄድ መልአኩ ቅዱስ ሚካኤል መጥቶ ሰድ ዘንተ ምሳሐ ለዳንኤል ዘሀሎ ውስተ ግበ ባቢሎን አለው። ለዳንኤል ይሄን ምሳ ውሰድለት አለው። አይቴኑ ባቢሎን ወአይቴኑ ዳንኤል፣ ዳንኤልስ ወዴት ነው? ባቢሎንስ ወዴት ናት አለው። ወጾሮ በስእርተ ርእሱ ይላል። ሴት የቅቤ ቅሏን በእጇ አንጠልጥላ እንድትይዝ በአንድ ፀጉሩ አንጠልጥሎ ወስዶታል። እንደታተመች ሳይከፍት አስገብቶታል። ዳንኤል ዳንኤል ብሎ ጠርቶ ንሣእ ዘንተ ምሳሐ፣ እንካ ብላ ተመገብ አለው። ተዘከረኒኑ እግዚአብሔር ዘኢኀደጎሙ ለፍጡራኒሁ፣ ትንኝን በምግብ የማይረሳ አምላክ እኔንም አሰበኝን ብሎ እግዚአብሔር ፈጣሪውን አመስግኗል። ይህም ምሳሌ ነው። ዕንባቆም የጌታ እንደታተመች ሳይከፍት ገብቶ እንደታተመች ሳይከፍት ወጥቷል። መልሶ እንደታተመች አውጥቶ ኢየሩሳሌም አድርሶታልና ጌታም በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ። ዳንኤል ማለት ዳኛ እግዚአብሔር ማለት ነው። ትውልዱ ከነገደ ይሁዳ።
ወደብረ ፋራን ዘዕንባቆም።
እግዚአብሔር ይመጽእ እምቴማን ወቅዱስኒ እምደብረ ፋራን ወእምአህጉረ ይሁዳ ከደነ ሰማያተ ሥኑ ብሎ ዕንባቆም የተናገረልሽ አንቺ ነሽ።
ይቺ ደብረ ፋርአን የኃያላን ሀገር ማለት ነው። በሀገራቸው እንኳንስ ወንዶቹ ሴቶቹ ጦር ይወረውራሉ፣ ይዘምታሉ። ለመዝመት እንዲያመቻቸው ቀኝ ቀኝ ጡታቸውን ይሰለቡታል፣ ይነደፉታል። ከእሷም ከዚህ የበለጠ ኃይል አለ። መለኮትን በድንግልና ጸንሶ በድንግልና መውለድ አንድም በቁሙ የኃያላን የሥላሴ ማደሪያ ሲላት ነው። የኃያላን የሥላሴ ማደሪያ ሲላት ነው። ዕንባቆም ማለት ልቡ ጠቢብ ማእምር ማለት ነው። ትውልዱ ከነገደ ስምዖን።
ምስራቅ ዕፀ ሕይወት ዘሕዝቅኤል።
የሕዝቅኤል ምስራቅ አንቺ ነሽ። ነቢዩ ሕዝቅኤል በምስራቅ በኩል ቁራ ሞልቶ ቀይ ጎልማሳ ሰይፍ ጨብጦ አንገት አንገቱን እየቀላ ሲጥለው ያያል። ይህም ምሳሌ ነው። ቀይ ጎልማሳ የጌታ፣ ቁራ የአጋንንት፣ ሰይፍ የስልጣን እግዚአብሔር፣ አጋንንትንም ጌታ ያጠፋው በስልጣኑ ነውና። ሕዝቅኤል ማለት ጽኑ ጽንዐ እግዚአብሔር ማለት ነው። ትውልዱ ከነገደ ሌዊ።
ወሙጻአ ሕግ ዘቤተልሔም።
ሕግ ይወፅእ እምጽዮን ወቃለ እግዚአብሔር እምኢየሩሳሌም ተብሎ የተነገረልሽ አንቺ ነሽ። ሕግ ቃል አንድ ወገን የጌታ፣ ጽዮን ኢየሩሳሌም አንድ ወገን የእመቤታችን። ጽዮን አለት ጾነ ሥጋ ጾነ ነፍስ ናትና፣ ኢየሩሳሌም አለ ሀገረ ሰላም ማለት ናት። እሷንም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና።
ወምድረ ኤፍራታ ዘሚክያስ።
ወምድረ ኤፍራታ ዘሚክያስ፣ ሚክያስ ወአንቲኒ ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ የተናገረልሽ አንቺ ነሽ። ሚክያስ ማለት መኑ ከመ እግዚአብሔር አምላክነ ማለት ነው። ትውልዱ ከነገደ ንፍታሌም።
ዕፀ ሕይወት ዘሲሎንዲስ።
የሲሎንዲስ ዕፀ ሕይወት አንቺ ነሽ። ይህ ሲሎንዲስ ሕሙማን ሲመጡ የሚቀባው በለስ እየተከለ በመደብ በመደብ እያስቀመጠ ያድን ነበረ። እመቤታችንስ በፈላስፋ ዕፅ አይመስላትም ብሎ ይህ ሲሎንዲስ አምኗል፣ ተጠምቋል፣ ድርሳን ደርሶላታል። በድርሳኑም ሲሎንዲስኒ ሰመያ ለእግዝእተ ኩልነ ዕፀ ሕይወት ወዕፀ መድኃኒት ብሏታል።
ወፈዋሲተ ቁስሉ ለናሆም።
የናሆም የተፈወሰብሽ ከቁስለ ሥጋው የተፈወሰብሽ አንቺ ነሽ። ያን ጊዜ ናሆም የተባለ ሰው ተፈውሶ ነበርና። አንድም ዕፀ ሕይወት ዘሲሎንዲስ።
ዕፀ ሕይወት ዘሲሎንዲስ።
ሲሎንዲስ ያለው ሰሎሞንን ነው። በጥበቡ ዕፀ ሕይወት ለእንተ ይትአመንዋ፣ ዕፀ ሕይወት ለእንተ ይትመረጐዝዋ ብሎ የተናገረላት።
ምንተኑ አሴኪ ሴተ በእንተ ኩሉ ዘገበርኪ ሊተ።